በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ካህናት፣ የእግዚአብሔር ቤተሰቦች፣ ምዕመናን እንደምን አመሻችሁ። በጊዜው በቦታው የሰበሰበን የምስጢርና የጥበብ ባለቤት አምላከ አበው ቅዱሳን እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። በመላ በግምት በይመስለኛል በሳይሆን አይቀርም የግል ሀሳባችን እንዳናፈስባችሁ አንደበታችንን የያዝልን የያዝላችሁ እግዚአብሔር። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆን አሁንም በድጋሜ እግዚአብሔር ይጠብቀን። ሰዓቱን ለመጠቀም ያህል ሰብሰብና እጥር ምጥን ያለ ሀሳብ ለመናገር ያህል እኔ የምናገርበት ሀሳብ ሃይማኖትና ምግባር ነው። የሃይማኖት የመጽሐፍ ቅዱስ ዓላማ፣ የስብከት ዓላማ፣ የትምህርት ዓላማ ሰዎችን ፈላስፋ ማድረግ አይደለም፣ ተመራማሪ ማድረግ አይደለም፣ የስነ ጽሑፍ ሰው የኪነ ጥበብ ሰው ማድረግ አይደለም፣ የረቀቁ የመጠቁ አዋቂዎች ማድረግ አይደለም። በሃይማኖት የመጀመሪያ ስራው ሰው እንዲድን ማድረግ ነው፣ ሕይወት እንዲያገኝ ማድረግ ነው። ያንን ለማግኘት የሚታወቀው እውቀት የሕይወት እውቀት ይባላል። ፍልስፍና አይደለም፣ ኪነ ጥበብ አይደለም፣ ስነ ጽሑፍ አይደለም፣ ወይም ደግሞ የረቀቀ የመጠቀ የተወሳሰበ በሰዋሰዋዊ ሕግ በስነ ጽሑፍ ሕግ የሚመራ ንግግርም አይደለም። እጥር ምጥን ስብስብ ያለ አጭር ነገር ማንን ማወቅ ያድናል? ንገሩኝ። ማንን ማወቅ ያድናል? ቅድም መምህራችን ማንን እወቁ ነው ያሉት? እግዚአብሔርን እወቁ ነው። ቅዱስ ጴጥሮስ ያለን እወቁ ነው። ይሄ ሃይማኖታዊ እውቀት እንደ ዓለማዊ እውቀት አይደለም። ዓለማዊ እውቀት ቢታወቅም ጥሩ ነው፣ ባይታወቅም ይህን ያህል ችግር የለው። ገበሬ ሳይማር ኑሮ ሙቷል። ሁሉም አፈር ነው የሆነው። የጠፈር ተመራማሪ ሳይንቲስቱም አፈር ገፍቶ የሚኖረውም ገበሬ ሲሞቱ ሬሳ መጣ ነው የሚባል። ፕሮፌሰር ናቸውና ሬሳ አይባሉም አይባልም። ንጉሱም ሲሞቱ ዘበኛቸውም ሲሞቱ ሁለት ሬሳ መጣ ነው የሚባል። የተለየ ትርጉም የለው። ምክንያቱም ዓለማዊ እውቀት ከሞት ማዳን አይችልም። የሳይንስ ዓላማ የሰዎች ኑሮ መለወጥ ነው። የፍልስፍና ዓላማ የሰዎችን አስተሳሰብ መቀየር ነው። የሃይማኖት ዓላማ ግን የሰዎችን ሕይወት መቀየር ነው። ስለዚህ የምንነግራችሁ ቤተ ክርስቲያን የምታስተምረው፣ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በመጻሕፍት የምትነግረን በመምህራን የምታስተምረን ሕይወታችን እንዲቀየር እንዲለወጥ ነው እና መምህር ስሙርን እድሜና ጤና ይስጥልን፣ እናመሰግናለን። እኔ ልነግራችሁ የፈለግኩት ቅድም እንዳልኩት ሃይማኖትና ምግባርን ነው። የምተረጉምላችሁ የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 14 ድረስ ነው። እንደሚታወቀው ኢየሱስ ክርስቶስ ያስተማረው ትምህርት፣ ያደረገው ታምራት፣ የሰራው ምግባር ትሩፋት፣ ያደረጋቸው ድንቅ ድንቅ ነገሮች በአራቱ ወንጌላውያን ተመዝግበዋል። በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ። እነዚህ አራት ወንጌሎች በጥቅሉ ወደ 89 ያህል ምዕራፍ ነው ያላቸው። ኢየሱስ ክርስቶስ የሰራው ስራ፣ ያደረጋቸው ተአምራት፣ ያስተማራቸው ትምህርቶች፣ የሰራቸው በጎ በጎ ነገሮች እግር በእግር እየተከታተልን እንጻፍ ብንል ሰማይ ምድር አይችለውም። ባህሩ ቀለም፣ ውሃው ውቅያኖሱ፣ የውቅያኖሱ ውሃ ቀለም፣ በዓለም ላይ ያሉ እንጨቶች እስክሪብቶ ብር ቢሆኑ፣ ሰማይ ምድር ብራና ቢሆን፣ መላእክትና የሰው ዘር በጠቅላላ ጸሐፊዎች ቢሆኑ ተጽፎ ባላለቀም ነበር። እምኢያግመሮ ዓለም ጥቀ ለመጻሕፍቲሁ አለ ዮሐንስም በዓይን አይቶ በጆሮ ሰምቶ ያረጋገጠውን ነገር ሲናገር እኛ እንኳን የሰማነውን ያየነውን ነገር ሁሉ ደህና አመሻችሁ። እየሰማችሁ በጣም ጥሩ። እራት ተብሎ በኋላ ኢትዮጵያን በጅምላ ማውራት ለምዶብናል አሁን አሁንና በወረፋ ብናወራ ጥሩ ነው። ሁሉም ወሬ ይፈልጋል፣ ግን በተራ ብናወራ የበለጠ ጥቅም ይኖረዋል ነው እንጂ አታውሩ አይባልም። እኛም ካላወራን አንኖርም፣ እናንተም አትኖሩም በየቦታው። ስለዚህ speaker በግድ መጨበጥ የለባችሁም ለማውራት፣ በደንብ ማውራት አለባችሁ። ግን በወረፋ እናውራ እንዳንደናቆር ለማለት ያህል ነው እንጂ የመናገር መብታችን ለመግፈፍ አይደለም። እና ወንጌላውያን አራት ናቸው። ቅድም እንዳልኩት አራት ወንጌላውያን 80 የማቴዎስ ወንጌል ስንት ምዕራፍ አለው? 28፣ የማርቆስ 16፣ የሉቃስ 24፣ የዮሐንስ 21። እነዚህም በጠቅላላ ስትደምሯቸው 100 እንኳን አይሞሉ። የኢየሱስ ክርስቶስ ያደረገውን ነገር በሙሉ አልጻፉልንም። ለምንድን ነው ያልጻፉልን ሲባል የወንጌላውያን ዓላማ ሰዎችን አዋቂ ማድረግ አይደለም። አሁን ብዙ ሰው የሚጨነቀው ምንድን ነው? ሃይማኖቴን አላወቅኩትም። ለምን እንደምታውቁ ልታምኑት ልታውቀውም አያስፈላጊ አለ። እውነቱን ለመናገር እምነት ነው የሚያለው እውቀት አይደለም። ስለዚህ በኢየሱስ ክርስቶስ በአራቱ ወንጌላውያን ያስተማራቸው ትምህርቶች በጣም ይገርሙኛል። እኔ በጣም ቀላል፣ ማንም ሰው ሊሰማው የሚችል፣ ፈላስፋ፣ የረቀቀ ጸሐፊ፣ የሥነ ጽሑፍ ሰው መሆን የማይጠይቅ፣ ሰው ሆኖና በጎ ሕሊና ላለው ሁሉ ለውጥ የሚያመጣ። እንግዲህ ትምህርት ለውጥ የሚያመጣው በጎ ሕሊና ሲያገኝ ነው። እኔ አንዳንድ ጊዜ ወንጌል ሰውን ይለውጣል፣ ክርስትና ሰውን ይለውጣል ሲሉ በጣም ይገርመኛል። ምግብ ሰውየውን የሚለውጠው ሆዱ ጤነኛ ሲሆን ነው። ሆዱ በሽተኛ ከሆነ ሌላ በሽታ ጭምር ነው የሚያመጣው። የአንድ ምግብ ጥራት የሚለካው በምግቡ ብቻ አይደለም። ሆዱ በሽተኛ ከሆነ ይህ ሰውዬ ክትፎ ቀርቦለት፣ እርጎ ቀርቦለት፣ ዶሮ ወጥ ቀርቦለት በልቶ ሆዱ በሽተኛ ከሆነ እህሉና መጋዘኑ መስማማት አለባቸው። ወንጌል ለውጥ ሊያመጣ የሚችለው በጎ ሕሊና ሲያገኝ ነው። ለምሳሌ አሁን አንድ ሰው፣ አንድ አይነ ስውር አያይም ማለት ፀሐይ አይወጣም ማለት ነው? ንገሩኝ እስኪ። መብራት የለም ማለት ነው? አይደለም። ለማየት ሁለት ነገሮች ያስፈልጋሉ። የፀሐዩ ብርሃንና የአይናችን ብርሃን መተባበር አለባቸው። አሁን እኔ የማይታየኝ ፀሐይ ስለማይወጣ አይደለም። እኔ የማይታየኝ የፀሐዩ ብርሃን ተቀብሎ መልስ የሚሰጠው እዚህ ውስጥ off ሆኗል። እየሰማችሁ ነው? ከዚህ መልስ የሚሰጥ የለም። ስለዚህ አሁን ወንጌል ለውጥ የሚያመጣው ተቀባይ ሕሊና ሲያገኝ ነው። ለዚህ ነው ባለቤቱ ዘር ሊዘራ ወጣለና ዘሩ አንድ አይነት ነው፣ አራት መሬት ገጠመው አለ። አንደኛው ድንጋያማ ነው፣ አንደኛው እሾህ አነቀው፣ አንዱ በመንገድ ዳር ወደቀ፣ አራተኛው በመልካም መሬት። ዘሩ አንድ አይነት ነው። የሚገርማችሁ ነገር። ስለዚህ በጎ ሕሊና ከሌለ፣ በጎ አእምሮ ከሌለ፣ ቅን መንፈስ ከሌለ የእግዚአብሔር ቃል እንዴት ገብቶ ነው የሚለውጠው ሰውን? ቅድም እንዳልኳችሁ ጥሩ ምግብ አንድን ሰው ሊያወፍረው ሊያሳምረው የሚችለው ሆዱ ጤነኛ ሲሆን ነው። እንዲያውም ይሁዳ ሊቃውንት ሲተረጉሙ ምን ይላሉ? ይሁዳን ሐሙስ ማታ ክርስቶስ ሐዋርያትን ሲያቆርብ ይሁዳንም ጭምር አቁርቦታል። የሚገርማችሁ ነገር እና ከዛ በኋላ ግን ንባቡ ምን ይላል? ወምስለ ውእቱ ኅብስት ቦአ ሰይጣን ውስተ ልበ ይሁዳ ይላል። ልክ ክርስቶስ ሥጋ ወደሙ ሲያቀብለው ከዛ ጋር ሰይጣን ወደ ሆዱ ገባ። ምነው ሥጋ ወደሙ ሰይጣን ያርቃል፣ ሰይጣን ያቀርባል ቢሉ እንደ ሰውዬው ሆዱ ከተበላሸስ ምን ይደረጋል? የአንድ ምግብ ጥራት የሚለካው ቅድም እንዳልኳቸው ሰው ሆዱ ምን ሲሆን ነው ሰውዬው? አቤት፣ ጤነኛ ሲሆን ነው። ሁለቱ ካልተባበሩ ሰው ጤነኛ ሊሆን አይችልም። ቅድም እንዳልኳቸው የፀሐይ ብርሃን ሲለቀቅ አይናችሁ ተቀብሎ ማስተናገድ ካልቻለ ሰውየው ማየት አይችልም። አይናችሁ ስትጨፍኑ የማታዩት ለምንድን ነው? የፀሐዩን ብርሃን አልቀበልም ዞር በል ስላላችሁ ነው አይደለም? እና የክርስቶስን ትምህርት ለውጥ የሚያመጣው ሊያመጣ የሚችለው የተከፈተ ልብ፣ እንደ ልዳ የተከፈተ ልብ ሲኖር ነው። ቀና መንፈስ፣ ቀና ልብ፣ ቀና ሕሊና፣ የጸዳ አእምሮ፣ የተወለወለ ልቡና፣ ከቂም፣ ከበቀል፣ ከክፋት፣ ከተንኮል፣ ከሟርት፣ ከመተት፣ ከጥላቻ ከነዚህ የጸዳ ልብ ሲያገኝ ልክ ሽቶ የምትቀቡ ሰዎች ታውቁታላችሁ። ሽቶ ቆሻሻ ልብስ ላይ ሽቶ ሲረጭ ምን ይፈጠራል? ሴቶቹ ንገሩኝ እስኪ። ለነገሩ ወንዱ ብሷል ነው የሚባለው። የሽቶ ወንድ ልጅ ስራዬ ብሎ ውበቱን ከጠበቀ የሞራል ውድቀት ነው። እውነቱን ለመናገር ንጽህና መጠበቅና ውበት መጠበቅ አንድ አይደለም። ወንድ ልጅ አስቦ ኮስሞቲክስ ከገዛ የሞራል ውድቀት ደርሶበታል ማለት ነው። በጣም ወንዶቹ አስቡበት። ንጽህና መጠበቅና ውበት መጠበቅ አንድ አይነት አይደለም። ወንድ ልጅ ጠዋት መስታወት ፊት አፍጦ ያዙ ልቀቁኝ ካለ ይሄ የስነ ልቦና ውድቀት ደርሶበታል ማለት ነው። እስኪ ሽቶ ቆሻሻ ልብስ ላይ ሲቀባ ምን ይመጣል? አቤት አቤት፣ በጣም ጥሩ። መጥፎ ጠረን ብቻ አይደለም፣ የሽቶ ጠረን ነው የሚመጣው፣ የልብሱ ጠረን ነው የሚመጣው አይደለም። የልብሱ ቆሻሻና ሽቶ ይዋሃዱና ሶስተኛ መጥፎ ቆሻሻ ይፈጥራሉ። ይገርማችኋል። እንደዚህ ነው። አሁን ሰውየው ልቡ ክፉ ከሆነ ከዛ ከውጭ የሚቀበለው ሌላ ክፋት፣ ያው ሌላ ክፉ እንዴ የአንዳንድ ሰዎች ክፋት እኮ ስትሰሙ እንደ ሰይጣን ጡረታ ወጣ እንዲ ያሰኛችኋል። እውነት አሁን የሚሰሩ ክፋቶች ስትመለከቱ እንዴ አሁን እኔ የሂትለርን ጭካኔ የሰማ ሰው ሰይጣን ራሱ የሆነ ጥግ ቆሞ ከኔ የባሰ መጣ እንደሚል ይመስለኛል። አሁን አንዳንድ ክፉ ሰዎች በየመንደሩ፣ በየመስሪያ ቤቱ፣ በየክፍለ ሀገሩ ሰይጣንን የዓመት ረፍት የሚያሰጡ ክፉ ሰዎች መጥተዋል። ሰይጣን በቃ የዓመት ረፍት መውሰድ አለብኝ ምትክ አግኝቻለሁ የሚላቸው ሰዎች አሉ። ሕሊናቸው የቆሸሸ ማለት ነው። እና ደህና መሻችሁ። በደንብ ስሙ። እኔ ልነግራቸው የፈለጉት ምግባርና ሃይማኖት ነው። ያው ከእውቀት ጋር የተያያዘ ነው።
በሃይማኖት ትምህርት ውስጥ፣ በመጽሐፍ ቅዱስ ትምህርት ውስጥ፣ በነገራችን ላይ መጽሐፍ ቅዱስ የሚያጠነጥነው አሁን በነገርኩህ ሁለት ርዕሶች ላይ ነው። በሃይማኖትና በምግባር ላይ ነው የሚጀምረው። መጽሐፍ ቅዱስ ሲጀመር በሃይማኖት ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ማነው የፈጠረው? ምን ፈጠረ? ስለዚህ እግዚአብሔር ምንድን ነው ማለት ነው? አቤት፣ ፈጣሪ ነው ማለት ነው። የመጀመሪያው ስራ ለአንድ ፍጡር፣ ለአንድ ሰው እግዚአብሔር ፈጣሪ ነው ብሎ ማመን ነው። እግዚአብሔር አምላክ ነው ብሎ ማመን ነው። ሥላሴ አንድም ሶስትም ናቸው ብሎ ማመን ነው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ብሎ ማመን ነው። ያመነ የተጠመቀ ይድናል ባለው መሰረት ጥምቀት ያድናል ብሎ ማመን ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው በተባለው መሰረት ስጋው ደግሞ ያድናል ብሎ ማመን ነው። ያመነ በትንሣኤ ሙታን ክርስቶስ ሲመጣ ከሞት እነሳለሁ ብሎ ማመን ይሄ ሃይማኖት ነው። ሃይማኖት ነው፣ እምነት ነው። ሃይማኖት ላይ ደግሞ ምግባር የሚባላል እንደ በምን ቋንቋ ልንገልጠው እንችላለን መሰላችሁ? ይሄን እግዚአብሔር ያደረጋቸውን ነገሮች ማመን ሃይማኖት ሲሆን እኛ ልናደርግ የሚገባን ማድረግ ደግሞ ምግባር ነው። ሰምታችሁኛል? ምግባር ነው። ዓለምን የፈጠረ ማን ነው? እናንተን የፈጠረ ማን ነው? ስጋዬን ብሉ ደሜን ጠጡ ብሎ የሰጠ ማን ነው? ያመነ የተጠመቀ ይድናል ብሎ ሀብተ ልጅነትን የሰጠ ማን ነው? እግዚአብሔር ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብሎ ማመን ምስጢረ ስጋዌ ነው። ይሄ ሃይማኖት ነው። ይሄን ማመን አለበት አንድ ሰው። ይሄ እምነት ነው። ምግባር ማለት ደግሞ የእግዚአብሔር ላደረገልን ነገር የምንሰጠው መልስ ነው። ለምሳሌ ስጋውን እንድንበላ ፈቀደ እግዚአብሔር፣ ደሙን እንድንጠጣ ፈቀደ እግዚአብሔር፣ መንግስተ ሰማያት እንድንገባ ፈቀደ እግዚአብሔር። የመንግስተ ሰማያት ወራሾች የሥላሴ ልጆች እንድንሆን መብት ሰጠ እግዚአብሔር። ቁልቁል ወርዶ ሽቅብ ይዞን ወጣ እግዚአብሔር። በቆሻሻ በረት ተጥሎ በንጹሕ ገነት አኖረን እግዚአብሔር። ራቁቱን ተሰቅሎ የብርሃን ልብስ አለበሰን እግዚአብሔር። ሐሞት ኮምጣጤ ጠጥቶ የሕይወት ውሃ አጠጣን እግዚአብሔር። ራሱ ላይ የእሾህ አክሊል ተደፍቶበት የብርሃን ዘውድ እንድንደፋ አደረገ እግዚአብሔር። ይሄንን ያደረገውን ማመን ይባላል። ለዚህ የምንሰጠው መልስ ደግሞ ምን ይባላል? ቅድም እንዳልኳቸው ምግባር ይባላል። ክርስቶስ ስጋውን ካበላኝ እኔ ደግሞ ዳቦ ቆርሼ ማብላት አለብኝ። ክርስቶስ ደሙን ካጠጣኝ የተጠማች ነፍሴን በደሙ ካረካት እኔ ደግሞ የተጠሙ ሰዎች ውሃ ማጠጣት አለብኝ ማለት ነው ምግባር ማለት። ይሄ ሃይማኖትና ምግባር ካልተዋሃዱ ግንጥል ጌጥ ነው የሚሆነው። እኔ ለዚህ በእውነት ቤታችሁ ስትገቡ እንድታነቡ የምጋብዛችሁ ከመጽሐፍ ቅዱስ የያዕቆብን መልእክት ነው። ሰምታችሁኛል? የማን መልእክት አልኳችሁ? የያዕቆብን መልእክት። ባልና ሚስቶች ማታ ቁጭ ብላችሁ ከራት በኋላ አልጋችሁ ላይ ከወጣችሁ በኋላ ጎን ለጎን ተኝታችሁ እስኪ እሷ እየሰማች አንተ አንብብላት፣ አንቺ እየሰማ እሱ ያንብብልሽ። ሁልጊዜ ሽሮና በርበሬ እያላችሁ እንዳትፋቱ። ውሸቴን ነው። ዘወትር ሽሮና በርበሬ፣ ዘወትር መኪናና ቤት፣ ዘወትር ዘወትር ልጅ፣ ይሄ የእብደት ዋዜማ ነው። ይሄ ሰው ሁልጊዜ ቁሳዊ መሆን የለበትም። አሁን እኛ ላይ የገባ ነው የሚሰጠን መረጃ ሁሉ ቁሳዊ ነው። እውነቱን ለመናገር ስለ መንግስተ ሰማያት እስኪ መረጃ ያለው ማን? አሁን እዚህ ውስጥ እውነቱን ለመናገር የአሜሪካ ስቴቶች ስንት እንደሆኑ ብቻ አይደለም፣ ዋና ከተማቸው ማን እንደሆነው ጽፎ የተቀመጠ ሰው አለ። እስኪ ስለ መንግስተ ሰማያት መረጃ ያለው ሰው ማን ነው? እውነቱን ለመናገር ስለዚህ ማታ ቁጭ ብላችሁ የማንን መልእክት አልኳችሁ? ወንዶቹ ሰምታችሁኛል? እስኪ ሚስት ያላችሁ አጨብጭቡ። እስኪ ውስጥ ይኸው ልትፋቱ ነው መሰለኝ አቀዘቀዛችሁ። ሞቅ አድርገው እንጂ። እስኪ ባል ያላችሁ እዛ አጨብጭቡ። እስኪ ባል ያላችሁ። ስለዚህ ማታ ባልና ሚስት የያዕቆብ መልእክት ማለት አምስት ምዕራፍ ነው ያለው። አምስቱን ምዕራፎች ቢያንስ ሰኞ አንዷን ምዕራፍ፣ ማክሰኞ፣ ከሰኞ እስከ ዓርብ እንድትዘልቋት የቤት ስራ ሰጥቻችኋለሁ። ታደርጉታላችሁ? እንድታነቡ አደራችሁ። ይሄ ስለ ሃይማኖት እና ስለ ምግባር በደንብ ተናግሯል። ሁለቱ ሲዋሃዱ ነው። ቅድም መምህር ስሙር የጠቀሱት ታላቁ ሊቅ ዮሐንስ አፈወርቅ በድርሳኑ ላይ፣ እሳቸው ቅድም ተግሳጹን የጠቀሱት፣ በድርሳን አለው ዮሐንስ አፈወርቅ መቼም በተደጋጋሚ እንኳን በቤተክርስቲያን መድረክ እኔ በቴሌቪዥን ሁሉ ጠቅሰዋል። ይገርም እኔ አልጠግበውም። እኔ እንደው በዘመኑ ኑሬ እግሩ ስር ተቀምጬ እንደው የእግሩን ትቢያ ብልስ ሁሉ እንዴት እድል ነበረ! የት ይገኛል? እውነቱን ለመናገር። እና ይሄ ሊቅ ስለ ሃይማኖት ሲናገር ምን ይላል? አሚንሰ መሰረት ይእቲ ወካልአኒሃ ሕንጻ ወንድቅ ይላል። ሃይማኖት መሰረት ናት፣ ምግባሩ ደግሞ በር፣ መስኮት፣ ግድግዳ ነው። ቤት የሚባለው መጀመሪያ ቤት ለመስራት ምን ያስፈልጋል? መሰረት ያስፈልጋል አይደል? ዛሬ ዘመኑ አሰራር ረቆ ረቆ ህንፃ ከመገንባቱ በፊት አፈሩ ይመረመራል። አፈሩ ስንት ፎቅ ይሸከማል? ምን ያህል ጥልቀት ድረስ መቆፈር አለ? በጣም ጥናት አለ። ባለሙያዎች በዚህ ጉዳይ የደከሙ የተማሩ ሰዎች የበለጠ ያስረዱናል። እና አንድ ቤት መሰረቱ ይቆማል። ከዛ ደግሞ ጣራ፣ ግድግዳ፣ መስኮት እነዚህ በአንድ ላይ ተባብረው በአንድ ሲጠሩ ምን ይባላሉ? ቤት ይባላል። ለምሳሌ ሰው የሚባለው እኮ ብዙ ሕዋሳት ተጠራቅመው ያቋቋሙ ድርጅት ነው አይደል? እና እነ ጆሮ፣ እነ አፍንጫ፣ እነ ጉበት፣ አሁን እሸቱ ማለት አቁማችሁ ጉበት፣ ኩላሊት፣ ጨጓራ፣ ልብ ብትሉ በቃ አንድ ማህበር መጥራት ነው። በጣም ከባድ ነው። በጥቅሉ ግን ማን ይባላል? አየለ ይባላል። በጥቅሉ ያ የብዙ የህዋሳት ጥርቅም ነው። እነ አውራጣት ሁሉ እነ ቅንድብ ሁሉ ተጠራቅመው ነው። ቤትም የሚባለው በሩ፣ መስኮቱ፣ ጣራው፣ ግድግዳው ሲጠራ በአንድ ምን ይባላል? ቤት ይባላል። አሁን ሃይማኖት ብለን ስንጠራ ምግባርም ሃይማኖትም ሲዋሃዱ ነው አንድ ሰው አምኗል ሃይማኖት አለ የሚባለው። እንዲያውም ያዕቆብ ምን ይላል እዛ በመልእክቱ ላይ? ነፍስ እንደ ስጋ ነፍስ የተለየው ስጋ ምን ይባላል? አቤት፣ ነፍስ የተለየው ስጋ ምን ይባላል? አንድ ሰው ሲሞት ምን ይባላል? አቤት፣ ሬሳ። ምን ተለይቶታል ማለት ነው? ነፍስ ተለይቶታል ማለት ነው አይደለም? ስለዚህ አንድ ሰው ከሞተ በኋላ ሰው ይባላል አይባልም። ለየብቻ ምክንያቱም ማህበሩ ፈርሷል። ነፍስም ከማህበሩ ወጣ፣ ሌላ ቦታ ገብታለች። ስጋም ለብቻው ወደ አፈርነት ተመልሷል። ስለዚህ ነፍስ ብቻዋ ናት፣ ስጋ ለብቻው ነው። ነፍስና ስጋ ከተዋሃዱ በኋላ ምን ይባላል? ሰው ይባላል። እና ሊቁ ሲናገር ምን ይላል? ነፍስ የተለየው ስጋ ሬሳ እንደሆነ ሁሉ ከማሁ ሃይማኖት እንተ አልባቲ ምግባረ ሠናይ ምውት ይእቲ። ሃይማኖት ምግባር የሌላት ሃይማኖት እንዲሁ የሞተች ናት ይላል። አንድ ሰው ክርስቶስ ስጋውን ሊበላ ደሙን ሊጠጣ ይችላል። ይሄ ግንጥል ጌጥ ነው። ይሄ ግንጥል ጌጥ ነው። ሙሉ የሚሆነው የክርስቶስ ስጋ እንደበላን ለድሃ ስናበላ፣ ደሙን እንደጠጣን ለድሃ ስናጠጣ፣ ራቁቱ እንደተሰቀለልን የተራቆተ ስናለብስ፣ እንደሞተልን የሞተ ስንቀብር፣ እሱ መከራ እንደተቀበለልን በመከራ ውስጥ ያሉትን ሰዎች ማድረግ የምንችለው ነገር ስናደርግላቸው ሃይማኖትና ምግባር ምን ሆኑ ማለት ነው? ተዋሃዱ ማለት ነው። ስለዚህ አንድ ሰው አማኝ ይባላል። ለማመን ለማመንማ ይላል እዛው ወንጌላዊ፣ ከማሁሰ አጋንንትኒ የአምኑ ቦቱ ወይደነግጹ። ለማመን ለማመንማ ሰይጣንም ያምናል፣ ነገር ግን ምግባር የለውምና ወሬ ነው። ሃይማኖት ምግባር የሌለው ሃይማኖት የሰይጣን ሃይማኖት ነው። እንደገና ደግሞ ሃይማኖት የሌለው ምግባር ደግሞ የ World Vision ስራ ነው የሚሆነው። ሰምታችሁኛል? አሁን የእርዳታ NGO የምትሰሩ ሰዎች አላችሁ፣ እዚህ ውስጥ አላችሁ? አይገኝም። በጣም ደሞዙ ትልቅ ብር ነው የሚበላበት እና ሰዎች ለሕሊናቸው ይሰራሉ። አንድ ሰው ሳያምን ምግባር ቢሰራ አይቆጠርለትም። ለምሳሌ እነ ሯጮቻችን እኮ የተሸለሙት ፌዴሬሽን ስለመዘገባቸው ነው አይደል? በየገጠሩ እኮ ፍየል እየመለሱ ከነ ቀነኒሳ የበለጡ ሯጮች እኮ አሉ። ግን ፌዴሬሽን አያውቃቸውም። የሚገርማችሁ ነገር እረኞች ናቸው። ማንም ትራኩን አያውቁትም። የሚሮጡት ምናልባት ከእነሱ የበለጠ ሩጫ ሊሮጡ ይችላሉ። ግን ማንም ደቂቃ የያዘላቸው የለም። የፌዴሬሽን አያውቃቸውም። እንደዚሁ ያለ ሃይማኖት የሚሰራ ምግባር ፌዴሬሽን ያልመዘገበው ሯጭ ማለት ነው። ሰምታችሁኛል? ሃይማኖት ውስጥ አምኖ መስራት አለበት። እና አንዳንድ ሰው አንድ የከበደ ሚካኤል ግጥም አለ፣ ብዙ ጊዜ የማይስማማኝ እኔ ነው። ከፍልስፍና አንጻር ጥሩ ነው። ጽድቅና ኩነኔ፣ ጽድቅና ኩነኔ ቢኖርም ባይኖርም። እሺ ቆይ፣ ጽድቅና ኩነኔ አለ የለም? እስኪ እንደው እንደ ክርስቲያን ነገር አለ የለም? ስለ ቢኖርም ባይኖርም ይባላል? ኧረ አይባልም። ከክፋት ደግነት ሳይሻል አይቀርም። ሳይሻል አይቀርም ብቻ ሳይሆን በትክክል ይሻላል። ጽድቅና ኩነኔ አለ። ገነትም አለ፣ ሲኦልም አለ። እኔ ከዚህ በፊት በመጽሐፍም በጽሁፍም ገልጫለሁ። ኢየሱስ ክርስቶስ በመስቀሉ የገነትን በር ከፈተ እንጂ የሲኦልን በር አልዘጋም። አሁን ትልቅ ችግር የለውም። ደህና መሻችሁ። ምን አለ? ሞባይል አትጎርጉሩ። አይ እውነት መረጃ ሰጡኝ። አለማየት ጉዳቱ ላይ ጥሩ ጊዜ ይስጥኝ አባቴ። አትጎርጉሩ እባካችሁ፣ እባካችሁ ሞባይላቸውን ዝጉ። ለነገሩ ዝጉ ለማለት ከባድ ነው። እኔም ስለማይታየኝ ነው እንጂ እኔ መድረክ ላይ ቆሜ ጎረጉር ነበር። እግዚአብሔር ከጉድ አወጣኝ፣ አለማየቴ ነው። እኔ ብስ ነበረ፣ ግን አለማየቴ ከጉድ አወጣኝ። እና ደህና መሻችሁ። እና ዙሮ ዙሮ ምንድን ነው ልላችሁ የፈለኩት ሁለቱ መዋሃድ አለባቸው። ማንና ማን? ማንና ማን? ምግባርና ሃይማኖት። ለዚህ ነው በማቴዎስ ወንጌል ምዕራፍ 25 ላይ ኢየሱስ ክርስቶስ በጣም ቀላል ማንም ሰው ሊሰማው የሚችል እውቀት ላይ ሳይሆን ምክር ላይ ልብ ጋር የተገናኘ ትምህርት አስተማረ። መንግሥተ ሰማያት ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። 10 ደናግልን ትመስላለች። ስንት ናቸው ደናግሉ? 10። ከ10ሩ አምስቱ ሰነፎች፣ አምስቱ ልባሞች ናቸው። ምን ሊቀበሉ ነው የወጡት? ሙሽራ። ሙሽራውን ለመቀበል ደግሞ መብራት መያዝ ነበረባቸው። በዘመኑ ያለው መብራት ባትሪ አይደለም፣ አምፖል አይደለም። በዛን ዘመን የነበረው መብራት ፈትልና ዘይት ያስፈልገዋል። ሰምታችሁኛል? ፈትልና ዘይት ልክ ፈትሉ ዘይቱ ውስጥ ይነከርና ምን ይደረጋል? ልክ ጧፍ ሰም ውስጥ ተነክሮ ነው አይደል የሚበራው? ልክ እነዚህ 10ሩ ደናግል 10ሩ ሴቶች ሙሽራውን ለመቀበል ወጡ። ሙሽራው በነገራችን ላይ በገጠር ያደጋችሁ ሰዎች ሙሽራ ምን ጊዜ ነው የሚመጣው? ከትግራይ፣ ከወደ ጎንደር፣ ከገጠር የለም፣ ከወለጋም ነው ግድ የለም፣ ከሐረርም ነው። ሙሽራ ምን ጊዜ ነው የሚመጣው? ማታ። ምን ያስፈልጋል? መብራት። ሙሽራ ማታ ነው የሚመጣው፣ ድንገት ነው የሚመጣው ሙሽራ። ይገርመኛል። በፈረስ በበቅሎ ሀገር አቋርጦ እየወደቀ፣ በገጠር ደግሞ ሙሽራ ይታዘል ነበር። ምክንያቱም በገጠር የሚያገቡ ልጆቹ በ10 ዓመታቸው፣ በ12 ዓመታቸው፣ በ13 ዓመታቸው ለማዘል ይመቻል። ከተማ ማዘል ከባድ ነው። ትልልቆች ስለሆኑ በ30 ዓመት ማዘል ከባድ ነው። በገጠር ሙሽራ ይታዘላል። የሚዜ ትልቁ ፈተና ሙሽራ ማዘል ነው እና በ12 ዓመታቸው ሕፃን ማዘል ነው። ብዙም ይሄን ያህል ከባድ ነገር አልነበረም። እና ማታ ሙሽራው ሲመጣ ምን መያዝ ያስፈልጋል? መብራት። መብራቱን ለመጠቀም ስንት ነገር ያስፈልጋል? ሁለት ነገር፣ ፈትልና ዘይት። ተቀባዮቹ ስንት ናቸው? 10። 10ሩ ስንት ቦታ ይከፈላሉ? ሁለት ቦታ። ስንት ስንት? አምስት አምስት። አምስቱ ሰነፎች፣ አምስቱ ልባሞች። ሙሽራው መጣ፣ ዘገየ። ሙሽራው ይመጣል ሲባል ዘገየ። ከዛ ወደ ሁሉም ተኙ ይላል። ስንቱ ተኙ? አቤት፣ ኧረ ለዩ። ሙሽራው ቆየ፣ ዘገየ፣ ወዲያው መጣ። ዘገየ። ተቀባዮቹ ስንት ናቸው? 10። ሙሽራውን ለመቀበል ምን ያስፈልጋል? መብራቱን ለመጠቀም ምን ምን ያስፈልጋል? ፈትልና ዘይት። ሙሽራው ቆየ፣ ዘገየ ከመምጣት። ተቀባዮቹ ስንት ናቸው ብያለሁ? ከ10ሩ ስንቱ ተኙ? እስቲ ወንዶቹ ንገሩኝ። አምስቱ።
አልተኙም። 10ሩ።
10ሩም ናቸው የተኙት። እንደ 10ሩም ናቸው የተኙት። ተኙ። ወደቀሳ ሁሉም ተኙ ነው መጽሐፉ። ሁሉም ተኙና በኋላ መካከል ላይ አረ ሙሽራ መጣ፣ ሙሽራ መጣ ሲባል 10ሩም ነቁ። ነገር ግን ቅድም እንዳልኳችሁ መብራቱን ለመብራት ስንት ነገር ያስፈልጋል? ምንና ምን? ፈትልና ዘይት ያስፈልጋል። 10ሩ ልባሩ የተኙት 10ሩ ናቸው። ሙሽራ ሲመጣ የነቁትም 10ሩ ናቸው። ልዩነት የተፈጠረው ከአምስቱ ሁለቱንም አሟልቷል፣ ፈትሉንና ዘይቱን። ስለዚህ እነዛ ሁለቱንም ያህል ልክ ሙሽራው ወዲያው እንደመጣ ለኮሱና ሙሽራውን መቀበል ጀመሩ። አምስቱ ግን ፈትል አላቸው፣ ዘይት የላቸው። ከዛ በኋላ እባካችሁ ሀባነ ቅብአ እምቅብእክን፣ እባካችሁ እህቶቻችን አሁን መሽቷል፣ ጨልሟል፣ መግዛት አንችልም፣ እባካችሁ ከዘይታችሁ ትንሽ ስጡን አሏቸው። የለም በራሳችን ለክተን ነው የያዝነው። ሁራ ወተሳየጣ፣ ሂዱና ገዝታችሁ ኑ አሏቸው። እነዛ ሰነፎች ልበቢሶች፣ በጊዜው ተንቅጠቅ ያልመጡ ሴቶች በጨለማ ዘይት ለመግዛት ሄዱ። እነዛ ልባሞቹ ሙሽራውን አጅበው እየዘፈኑ ወደ ውስጥ ገቡ። ወዲያው ተዐጽወ ኆኅት፣ በር ተዘጋ። በኋላ እነዛኞቹ መጡ ዘይት አግኝተው፣ ግን የሚያሳዝነው ነገር አልቋል፣ አክትሟል። አንኳኩ፣ የለም። አማን እብለክን ኢየአምረክን እስመ ስእንክን ተጊሃ ምስሌየ፣ እኔ ጋራ ከእኔ ጋር ተግታችሁ እኔን መጠበቅ አቅቷችኋልና አላውቃችሁም፣ ዞር በሉ አለና በሩን ዘጋባቸው። ስለዚህ ከ10ሩ ስንቱ ገቡ? ስንቱ ቀሩ? የአምስቱ የሰነፎቹ ጉድለት ምንድን ነው የጎደላቸው? ሁሉም የላቸው? ምን አላቸው? ፈትል አላቸው። ምንድን ነው የጎደላቸው? ደግሞ ብርሃን ለማግኘት የስንት ውህደት ያስፈልጋል? የምንና የምን? የፈትልና የዘይት። ልባሞቹ አምስቱ ግን ሁለቱም ነበራቸው። እያበሩ ከሙሽራው ጋር ወደ ውስጥ ገቡ። ምዕመናን፣ ቅድም የነገርኳችሁ ጽንሰ ሐሳብ፣ ፍሬ ሐሳብ እዚህ ላይ ይገኛል። አምስቱ ሰነፎች። እኔ በነገራችን ላይ በሃይማኖት ቋንቋ ሰነፍ ማለት የማያርስ የማይቆፍር ማለት አይደለም። አሁን በሃይማኖት ቋንቋ ቻይናውያን፣ ጃፓናውያን ሰነፍ ነው የሚባሉት። ምክንያቱም ሃይማኖት ከሌለው ሳተላይት ቢያመርት፣ ፎቅ ቢገነባ፣ ድልድይ ቢሰራ፣ መንገድ ቢሰራ፣ መኪና ቢያመርት፣ አውሮፕላን ቢያመርት ይሄ ሰነፍ ባለሀብት ይባላል። ቁም ነገር የለውም። ሰው የተፈጠረው ፎቅ ሊገነባ፣ ድልድይ ሊገነባ፣ ሳተላይት ሊያመጥቅ አይደለም። ራሱ ሊመጥቅ ነው የተፈጠረው። ራሱ ሊረቅ ነው የተፈጠረው። ራሱ ሕንፃ ነው የሰው ልጅ። በክርስቶስ ደም የተለሰነ፣ ደሙን የጠጣ፣ ክርስቶስ በችንካር የገነባው፣ የመስቀል ኮለን ያቆመለት፣ መላእክትን ዘበኛ አድርጎ የቀጠረለት፣ ደሙን ያጠጣው፣ ስጋውን ያበላው ትልቁ የእግዚአብሔር ቤት ማን ነው? ሰው ነው። ሰዎች ግን ለቤታቸው የሚሰጡትን ክብር እንኳን ለራሳቸው አይሰጡም። ለምሳሌ ቤታቸውን ቀለም ይቀባሉ፣ የእነሱ የውስጥ ቀለም ደርቋል። የሚገርማችሁ ነገር እየመሸ ነው፣ ደህና ደሩ።